የንጉሱ ሚስት ንግስትነቷን ዘንግታ ዙፋኑን ለቀቀች። ታችታቹን ለመሄድ ዳር ዳር ስትል ከርማ ወርዳ ተገኝታለች። አንድ ንጉሥ ያውም ሕዝብ ያነገሰውና ለሕዝብ የተገዛ ንጉሥ ሚስት ንግስት ናት። ከየትም መጣች፣ ምንም ሆነች ማንም ሆነች ንጉሥ ዘንድ እስካለች ድረስ ተወደደም ተጠላም ንግስት ናት። ታዲያ የኛዋ ንግስት ይሄ ተዘንግቷታል። ለጥቂት ደቂቃዎች አብራችሁን ስትቆዩ የንጉሱ ቴዲ አፍሮ ሚስት ንግስናዋ ከዕለት ወደ ዕለት እየቀለለ ያለበት ሁኔታና የደረበችው ካባ ተንሸራቶ አንድ እጇ ላይ ብቻ እንደ ነገሩ የመንጠልጠሉን ነገር እያነሳን ዝነኛዋን ጋዜጠኛ ሞዴሏንና የፊልም ባለሙያዋን አምለሰት ሙጬን የዛሬ መሰረት የሆናትን ትናንትናዋን እየዳሰስን የሰሞኑን ማንነቷንና ተመልካች የናቀ ተግባሯን እየታዘብን አብረን ስንዘልቅ አብሯት ስለነበረው ባለስልጣን ዛሬዋን ስላደላደለላት የበፊት የፍቅር አጋሯም የምንነግራችኋለን። አብራችሁን ቆዩ። 15 ዓመት ሙሉ በስኬት የዘለቀችው ማር እስከ ጧፍ ላይ ፍጹም ኢትዮጵያዊ ሆና ያየናት አምለሰት ዛሬ ድንገት ተነስታ አጉል ጀማሪ የሆነችበት ምክንያት ግራ ያጋባል። በብዙ አለመቻል ውስጥ ትችላለች በሚል መሰቀሏ መስመር አስቷታል። አሊያም ትናንትናዋ ውስጥ የነበረችው አምለሰት ከዛሬዋ ጋር እየተደበላለቀባት ነው። አዎ፣ ምናልባትም የዛሬ ጭኗን የመገላለጥና ቅብጥብጥ የማለት ነገር ተሸፋፍኖ የሰነበተ ቀድሞውኑ የነበራት ማንነት ሳይሆን አይቀርም። የዛሬዋ አምለሰት ትናንት የጆኒ ራጋ ሀበሻው የሙዚቃ ክሊፕ ላይ በዋና ልብስ ራቁቷን ስታሳይ የነበረችው ናት እንጂ ከሰማይ አልወረደችም። 2006 ዓ.ም ላይ የቁንጅና ውድድር አሸንፋ ሚስ ወርልድ ኢትዮጵያ የሆነችው የ20 ዓመት ወጣት በወቅቱ ከነበረው ስኬት ጀርባ አንድ ባለስልጣን መኖሩ የሰነባበተ የአደባባይ ሚስጥር ነው። ወደ ሞዴሊንጉ ስትቀላቀል የ20 ዓመት ወጣት ነበረችና ምረጡኝ የሚለውን ቪዲዮ እየበተነች በበርካቶች በምትታይበት ወቅት ያኔ ቆነጃጅት ያድናሉ ከሚባሉ ባለስልጣናት መካከል ተጠቃሽ የነበረው አንዱ ባለስልጣን አይን ውስጥ ትገባለች። የኤርትራ ሞዴል መሆኗን ይሰማል። በኋላም የምትፈልገውን በ modeling ትልቅ ደረጃ ላይ መድረስ እንደሆነ ነግረው በወቅቱ ከነበሩ ትልልቅ ሰዎች ጋር በማገናኘት ረድቷታል። ያ ራሷን የማስተዋወቂያ ቪዲዮም በዚሁ ባለስልጣን ረዳትነት የተደረገ ነውና አምለሰት ለባለውለታዋ ብዙ ውለታዎችን በፍቅር ሰርታለታለች። ጸባየ ሰናይ ተብሎ የተዘፈነላት ባለጨዋ ቀሚሷ ተጫዋቿ አምለሰት ሙጬ ከሰሞኑ ጨዋታ ቀይራለች። ጨዋታዋም በዳሌዋ ሆኗል። ተሸፍናና ተከብራ የሰነባበተችው አምለሰት ባልታሰበ ሰዓትና ሁኔታ ዳሌዋን እያሳየች የተገላለጠ ፎቶ እያጋራች የፎቶ ሞዴል ስራዎችን እየሰራች ነው። ብዙዎች ይሄንን ለሞዴሎች ተይላቸውና የንጉሱ ሚስት ሁኚ እያሏት ይገኛሉ። ከ2006 የቁንጅና ውድድር አሸናፊነት እስከ ቆይታ አምለሰት ጋር የዘለቀው የ11 ዓመት የዝና ጉዞ ብዙ ጥቁርና ነጭ ቢኖረውም በአንዳች ትልቅ ጥላ የተጠለለ ነው። ጥላውም ዝናና የቴዲ ሚስትነት ነው። አምለሰት ከሙዚቃ ክሊፕ ትወና እስከ ረጃጅም ፊልሞች ስትሰራና ውሎ ከአምለሰት ጋር ብላ ጀምራ ቆይታ ከአምለሰት ጋር እስክትደርስ ድረስ ሁለገብ ችሎታዋ እየታየና አድናቂዎቿ እያጨበጨቡላት ብትዘልቅም ፖድካስት ከጀመረችበት ጊዜ በኋላ በተለይም ደግሞ ከሰሞኑ እየታዩባት ያሉ ሌላ አይነት ማንነቶች ግድ የለሽም ተከበሪ፣ ንጉሱን ብለን እንጂ አብዝተሸዋል፣ ንጉሳችን እናከብረዋለን የሚሉና ሌሎች ብዙ ብዙ ማስጠንቀቂያ የመሰሉ ተቃውሞች እየደረሱ ይገኛሉ። ንጉሱን አታሰድቢው መባሉ የተወዳጁ ድምፃዊ ቴዎድሮስ ካሳሁን ቴዲ አፍሮ ሚስት ናትና ነው። የቴዲ ሚስት መሆን የማንኛውም ሰው ሚስት እንደመሆን አይደለም። ቴዲም ማግባት ሁሉም ሰው እንደሚያገባው አንድ ወንድ ማግባት አይደለም። ይልቁንም ሀገር ምድሩ የሚንሰፈሰፍለትንና በስስት የሚያየውን ጥበብ ራሷ በስንት ጊዜ አንዴ እንደ ዕድል የምታድለውን በተፈራረቀ ዘመን ውስጥ አንዴም እንኳን ስሙ ተነስቶ የማያውቀውን የሰው ልክ የሆነው ቴዲ ሚስት መሆኗ ነው። ዳሯ አምለሰት የማንም ሚስት ብትሆን በኪነ ጥበቡ ይህን ያህል ጉዞ ከተጓዙ በኋላ 20 ዓመቴ ነው እንደሚሉት ራስ ምታቶች ትኩረት ለመሳብ ጠብር ግፍ ማለት ምን ይሉታል? ዝናውም አድናቆቱም ገንዘብም እንደ ልብ ነው። ታዲያ ምን ፈልጋ ይሆን እየተገላለጠችና አይሆኑ እየሆኑ እንቅስቃሴዎችን እያደረገች መታየቷ? ይህ ተግባሯ በብዙዎች ወደ ንቀት የተጠጋ አስተያየት አሰጥቷታል። ታዲያ አምለሰት በእጅ ያለው ወርቅ መዳብ ሆኖባት በሚመስል የራሷን የቴዲ ሚስት መሆኗንም ሆነ ባለቤቷ የሆነውን ቴዲ ሚስት መሆኑ ቀሎባታል። ምናልባትም ንጉሱ ስለ ሚስታቸው ሲናገሩ አንተ የምታውቀኝ ታጥቄ ሚስቴ የምታውቀኝ አውልቄ እንዳሉት ቴዲ ባሏ ነውና በብዙ ስታውቀው ሀገር የሚያውቀውን የማይናወጠውንና የማይነቃነቀውን ቴዲን ዘንግታ ይሆናል ያሰኛል። ታዲያ ሁለገቡ አርቲስት አምለሰት እውቅናዋ ጣራ ሳይነካ በፊት የጀመረችው የፊልም ስራ ያኔ ያኔ script ሳትመርጥ ተገንቶ ነው እያለች ሀፈፍ እያደረገች ስትሰራው፣ በኋላም በዘመነ የቴዲ ሚስትነት ጊዜም ስክሪፕቶች እየመረጡ ከመመለስ ይልቅ የመስራት ፍላጎት ቢኖራትም በቴዲ ከልካይነት የሚመለሱ በርካታ ስራዎች አሉ።
በቅርብ ጊዜ እንኳን እሷ መስራት ብትፈልግም በቴዲ ከልካይነት የተመለሰ script አለ። አምለሰት ከግሩም ኤርሚያስ ጋር የምትጣመርበት ገጸ ባህሪዋ ሴተኛ አዳሪ ነበረችና ቴዲ ሚስቱ ይችን ገጸ ባህሪ ተላብሳ ከግሩም ኤርሚያስ ጋር መጣመር አምርሮ በመቃወሙ ፊልሙ ሳይሰራ ቀርቷል። አምለሰት የትወና ችሎታዋ ያን ያህል የሚደነቅ አይደለም። ልዩ ተሰጥኦ የታየባትም አይደለም። ቢሆንም የኛ ሕዝብ አንዴ ካማርክለት፣ አንዴ ደስ ከተሰኘብህ በቂ ነው። ዕድሜ ልክህን ሲሸልምህ ይኖራልና ስምንተኛ ጉማ አዋርድ በምርጥ ዋና ሴት ተዋናይት ዘርፍ መርጦ ሸልሟት ነበር፣ ምናለሽ በሚል ፊልሟ ላይ። ታዲያ በወቅቱ ባጀብ ያጨበጨበው ቢበረክትም ያን ያህል ናት ወይ የሚል ጥያቄን ያነሱ ጥቂቶችም ነበሩ። ለትወና ብዙ የሚቀራት ሴት ስለመሆኗም በተደጋጋሚ ይነሳል። እንደተባለው ጉዳዩ አንድ የተሰቅሎ ያለመውረድ ጉዳይ ነው እንጂ ችሎታዋ እዚህ ግቢ የሚባል አይደለም። ሌላው ሌላው ቀርቶ ድምጿና ስሜቶቿ የሚታይበት artificial መንገድ ትወናዋን ካፈር ይደባልቀዋል። ሌላው እንደ ጥሩ ማስረጃ ሆኖ የሚታየው ፊልሞቿ ዳዴ ከሚሉት ፊልሞች ጋር ተደምረው ከመቀመጫ ውጪ ሻገር ያለ ቦታ ላይ አልታዩም። ታዲያ ስምንተኛው ጉማ አዋርድ በተደረገ ማግስት አምለሰት ሽልማቱን መልሺ የሚል ትዕዛዝ መሰል መልእክትም ወጥቶባት ነበር። በወቅቱ እንዲህ ያለውን ሐሳብ ከተጋሩት ካጋሩት ጦማሪያን መካከል የሆነው ዘሪሁን ተዝናኖ እንደተለመደው ዘርዘር ያለ ግልጽ ሐሳቡን ገጹ ላይ አስፍሮ ነበር። ሞዴል አምለሰት ሙጬ ሽልማቱን ለተዋናያት መዓዛ ገብረሕይወት መልሽላት በሚል ቆሌ የሚገፍ ትዕዛዝ ቢጤ ጀምርና በትወና ችሎታ በፍጹም አትገናኝም ብሎ ልኳን ይነግራታል። ተዋናያት መዓዛ ገብረሕይወት ለትወና የተፈጠረች አንጀት አርስ ተዋናያት ነች። እንደ መዓዛ ያሉ ለጥበብ የተፈጠሩ ጀግና ተዋናያኖች ለሽልማት ካጫችሁ በኋላ እንቁልልጭ ብላችሁ ገንዘብ ለሚከፍላችሁ ፕሮዲውሰሮች ሽልማቱን በገንዘብ የምትሸጡ፣ ኪነጥበብ ላይ ላባቸውን ጠብ አድርገው የሚሰሩትን እንደ ተዋናይት መዓዛ ገብረሕይወት ያሉትን ለሙያው የተፈጠሩ አርቲስቶችን ለማሸማቀቅ ቆርጣችሁ የተነሳችሁ የጉማ አዋርድ አዘጋጆች በዚህ ቀሽም ስራችሁ ልታፍሩ ይገባል ሲል አምለሰትን መርጦ የሸለመውን ጉማ አዋርድ ሳይቀር በወቀሳ አብጠልጥሎታል። አምለሰት ሙጬ በተለያዩ ፊልሞች እንዳየናት ለትወና ብዙ የሚቀራት ናት ብሎ ገላግሏት ነበር። እንዲህ እንዲህ እያለ ሐሳቡን ሲቋጭ ተዋናያት መዓዛ ገብረ ሕይወት የዓመቱ ምርጥ ሴት ተዋናያት አንቺ ነሽ፣ ትችያለሽ። ተዋናያት መዓዛ ገብረ ሕይወት አደንቅሻለሁ፣ አከብርሻለሁ። አምለሰት ግን ሽልማቱን መልሽ፣ ዘሪሁን ተዝናኑ ከማይነበብ ፊርማ ጋር ብሎ ነበር በወቅቱ ሐሳቡን የቋጨው። ታዲያ እንደዚህ የጀገነች መስላ ካልጀገነችበትና በብዙ ከሚቀራት ትወና በተጨማሪ እየጨረስን ባለው ዓመት የጀመረችው ቆይታ ከአምለሰት ጋር ስትል በተለመደና ቀለል ባለ መንገድ የሰየመችው ፖድካስት ሌላኛዋ ስራዋ ነው። እንግዲህ በሚያሳዝን ሁኔታ እሱም ቢሆን ከ15 ዓመት ምናምን በፊት ጀምሮ ነኝ የምትለውን ጋዜጠኝነትን ሊመጥን አልቻለም። ቀሽም ጥያቄና ቀሽም አጠያየቅ ተመላልሰውበታል። ዓመቱ ሙሉ ፈገግ ሲባልበት የሰነበተው በጣም ነው እንዲህ ሀብታም የሆንከው የሚለው ለቢጃ የቀረበ ጥያቄ ጨምሮ ምልልሱን ቀለል ለማድረግ ታስበው የገቡና የከሸፉ ንግግሮች አሏት። የእብድ ገጸ ባህሪን ለተወነ ተዋናይ አብደህ ነበር የሚል ጥያቄ ትጠይቃለች። ነገርየው አንተ ነው የገጸ ባህሪውን የምትወክለው ለማለት ነው። እናም በብዙ ጎደሎችና መስነፍ ውስጥ የዝና ጥላን ተጠልላ የቴዲ ሚስት መሆንን እንደ መጫወቻ ካርድ እየመዘዘች የአድናቂዎቿንና የተከታዮቿን ቁጥር ብታበዛም ከሰሞኑ እያሳየች ያለው የመገላለጥና ቅርጽ የማሳየት አባዜን የተሰቀለችውን ያህል ቁልቁል ሊያወርዳት እንደሆነ መገንዘብ አልቻለችም። ሰውነቷን surgery ተሰርታለች የሚል ወሬም ይሰማል። ለውጥ ታይቶባታል የተባለው አካሏ ከንፈሯ እንዳልሆነ በየዕለቱ የምናየው ፊቷ ምስክር ነው። ምናልባትም እንደተባለው surgery ተሰርታ ከሆነ ዳሌዋ ነው የሚሆነው። መቼም በደህና እንደዚህ ካላያችሁኝ ሙቼ እገኛለሁ ብላ አታስጨንቀን። የሆነ ሆኖ እኛም የአብዛኛውን ሰው ሐሳብ በመጋራት ተመልካቹ ወዶና አምኖ ያስቀመጠሽ ቦታ ላይ ተገኝለት፣ ንጉሱንም አታስንቂው እንላለን። አበቃን። ሐሳባችሁን በ comment፣ ቪዲዮውን like፣ ቻናሉን subscribe በማድረግ ቤተሰብ ይሁኑ።